አሰላሙ አለይኩም ሐባይብ ገልቢ፣ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላምታ ይድረሳችሁ። በቅድሚያ እንኳን ደስ ያላችሁ። ምን ተገኘ ላላችሁ፣ እቺ እህታችን ከቀናቶች በፊት ቪዲዮ ለቃ ነበር። አሰሪዎቿ ድብደባ እንደሚያደርጉባት፣ ገንዘቧን ለተወሰኑ ወራቶች እንደከለከሏት፣ እንደማይሰጧት፣ እንዲሁም ደግሞ የግድያ አሻጥር ትገደላለች የሚል አሻጥር እያሴሩባት እንደሆነ በራሷ አንደበት ከቪዲዮዋ ተመልክተናል። እኔም ዛሬ ይህንን ቪዲዮ share አድርጌው ነበር። አልሐምዱሊላህ ረብል ዓለሚን ከአንድ ሰዓት በፊት የደረሰኝ መረጃ እንደሚያመላክተው የጆርዳን ቆንስላ ሰራተኛ የሆነችው እህታችን ሪች እህታችንን ካለችበት ቦታ ወጥታታለች። በጣም ደስ ይላል። በነገራችን ላይ social media ኃይል አለው። Social media ኃይል አለው። በተለይ ደግሞ አንድ ከሆንን፣ ችግረኞችን share በማድረግ ችግራቸው እንዲታይ ካደረግን የማይቀረፍበት ምንም ምክንያት የለም። ሪች በተለያዩ በጆርዳን ሀገር የሚኖሩ ኢትዮጵያውያኖች ችግር ምክንያት አውቀንሻል። መልካም ስራዎችሽን እንወዳለን፣ እናከብርሻለን። አንቺም በርችልን እንላለን። ሌላው በየትኛውም ዓለም የምትገኙ የቆንስላ ወይም ደግሞ የኤምባሲ ሰራተኞች፣ አንድ ኤምባሲ ሰራተኛ ወይም ደግሞ ቆንስላ እዛ አካባቢ የሚመደበው የዜጎችን ችግር በተቻለ መልኩ ለመቅረፍ እስከሆነ ድረስ ስራችሁን ችላ ባትሉት፣ የዜጎችን እንግልትን ለመቅረፍ ብትሞክሩ ላለሁ። አርአያ ከእንደሪች አይነቱ ከእሷና ከመሰለችው አይነቱ ትጉህ የኤምባሲ ሰራተኞች ብትወስዱ ላለሁ። በተረፈ አላህ ሱብሓነሁ ወተዓላ አገራችንን ሰላም ያድርግልን። አገር ሰላም ከሆነ፣ ነገሮች ከተረጋጉ፣ ሁሉም ነገር መልካም ከሆነ በስደት ያለነውም አገራችን ሂደን አገራችንን ማቅናት ስለምንፈልግ ሁሉም ነገር አገር ሰላም ሲሆን ነውና ጥሩ፣ አገራችንን ሰላም ያድርግልን። አብሬያቸው የቆየሁት ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ነኝ። ሁላችሁንም ላላህ እወዳችኋለሁ። ሰላሙ አለይኩም።
ሰላም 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 ለእናንተ ይሁን የሀገሬ ልጆች። በእመቤቴ ስም በእግዚአብሔር፣ ሙስሊሞችን ደግሞ በአላህ በምታምኑ አምላክ ስም እለምናለሁ። እቺ እህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንዲታደርጉ ብዬ ዱባይ ላይ ያላችሁ፣ አላይን ሆስፒታል ነበር ያለችው። አሁን ደግሞ አርፋለች እና መታችሁ አስክሬኑን ቶሎ ውሰዱ፣ 5 ሰዓት ነው የተሰጠው እየተባለ ነውና እባካችሁ በእመቤቴ ስም፣ እኔ ማውራት ሁሉ እያቃተኝ ነው፣ ሰውነቴ እየተንቀጠቀጠ ነው። እባካችሁ በማምላክ ስም እርዷት። ቢያንስ አስክሬኑ አገሯ ይግባ። እባካችሁ እባካችሁ ድረሱላት። ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው። እኔ ፊቷንም አላየውም። እባካችሁ እኔ ሻርጃ ነኝ ያለሁት። እባካችሁ ድረሱላት። እባካችሁ በእግዚአብሔር።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ከተናግሮ አናጋሪ አላህ ይጠብቀን። ይችን 2 ቀን ደግሞ የተረሳውን ነገር እንደ አዲስ እያነሳችሁ ሰው አንድን ሰው እንዴት አመት ሙሉ ይጠምዳል? እኔ እኮ already ከሰለምኩኝ አሁን November 19 አመቴ ሊሆን ነው ማለት ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ብርታቱና ጽናቱን ትዕግስቱን ወፍቆኝ በእስልምና ላይ ጸንቼ እንዲሁ ተውቤና ደምቄ ለብዙዎች ደግሞ ሰበቢያ እየሆንኩኝ ነኝ ማለት ነው። ገባችሁ አይደለ? ነገር ግን አንገትን ለማስደፋት ወይም እኔ የማዝን የምተክዝ ከእስልምና or የምወጣ እየመሰላችሁ የምጸጸትበት እስልምና ጋር በመምጣቴ ወይም ወደ እስልምና በመግባቴ የሚጸጽተኝ እየመሰላችሁ የቀድሞ ፎቶዬን ትፖስታላችሁ። አንዴ በመዝሙር ታቀናብራላችሁ፣ አንዴ ሞተች ትላላችሁ። ወላሂ የክፋታችሁን ጥግ በምን እንደማይታውቃላችሁ። እናንተ እናት እንደሌላችሁ ከሴት ማህፀን እንዳልወጣችሁ ለኡሚ ለእናቴ ደውላችሁ መክሊት ሞታለች አላችሁ ለት ነው የእናንተ ነገር በጣም ያዘንኩበት ማለት ነው። ለማንኛውም ለእኔ ብርታትና ጥንካሬን እየሰጣችሁ ነው። እኔ በእስልምና ላይ አልሐምዱሊላህ November 19 ያው አመት ሊሆነኝ ነው። ውቤና ደምቄ በሂጃብ እንደዚህ ውብ ማራኪ ሆኜ ከእናንተ ፊት በየቀኑ እያያችሁኝ ነው። የበለጠ በእለቱ በየቀኑ ደግሞ ብርቱ ጠንካራ ጀግና ሴት ሆኜ እንጂ የምገኘው ከማንም በምንም አንሼ አልገኝም። ያለፈው ማንነቴ ባለፈው ምዕራፍ ላይ ተዘግቷል። አላህ ስብሃነ ወተዓላ ሻሃዳ ሲይዝ በላኢላሃ ኢለላህ ያመንኩት ቀን ነው ሙሉ ወንጀሎች የተሰረዙት ማለት ነው። ከሰለምኩበት ጊዜ ጀምሮ ነው ወንጀል የሚጻፍብኝ፣ ወንጀል የሚያዝብኝ። ባለፈው ታሪኬ አልወቀስም። ማንም ምንም ሊለኝም አይችልም። እኔ ከክርስትና ስወጣ ምንም ነገር ይዤ አልወጣውም። ማንንም ደግሞ ብዬ አልወጣውም። እስልምናን የወፈቀኝ አላህ ስብሓነ ወተዓላ አንድና አንድ ብቻ ነው። የምገዛውም የምሰግደውም የማመልከውም ለአንድ አላህ ነው። ወላሂ ከምንም ልታግዱኝ አትችሉም። ሀገር አትገባ። ማን ሀገር የሚያግተኝ? ማን ነው የሚይዘኝ? ማን ምን ስለሆናችሁ ነው ሀገር? እንኳን እናንተ ቤተሰብ ባለኝ እኔ እንትን አልልም። ገባችኋል?
ከእስልምና መውጣት ቢኖርብኝ በእናቴ እንባ በወጣው ነበር፣ በእናቴ ጸሎት በወጣው ነበር። ስለዚህ ስርዓት እንከባበር። በመዝሙር ያቀናበራችሁ ጊዜ ወላሂ ምንም አላልኩም። ምክንያቱም ነገርን ለመቆስቆስ እንደሆነ ስለገባኝ አላህ ልቦና ይስጣችሁ ብዬ ትቻለሁ። ዛሬ ነገም ቢሆን ግን እኔን ለማሳሳት እኔ ክፉ ቃል እንድናገር ከሆነ የጠበቃችሁት ወይም ከእስልምና በዚህ ንዴት ምናምን ተጸጽቼ መውጣ፣ ወላሂ ምን ያህል ደስታ ውስጥ እንዳለው፣ በእስልምና ምን ያህል እርካታ ውስጥ፣ ምን አይነት ስሜት ውስጥ እንዳለው ቢገባችሁ ሁላችሁም በሰለማችሁ ነበረ። እምነታችሁን አልነካም፣ አትድረሱብኝ፣ አልደርስባችሁም፣ እንከባበር። እኔ ያለፈው ህይወቴ ወላሂ በጣም ቆንጆ ነኝ፣ ምንም የማይወጣልኝ፣ ሀታ ጸጉሬን አይታችኋል። ፖሰታችሁ አልፖሰታችሁ ምንም። አሁን ላይ ግን ሊያየኝ የሚችለው የህዝብ የተላጠ ሙዝ ሳልሆን፣ ማንም ዝንብ የሚያርፍብኝ ሳይሆን አንድና አንድ አላህ የወፈቀኝ አንዱ ነው ሊያየኝ የሚችለው። እሺ፣ ስለዚህ
የ3 ቀን ሞት ብቻ ነበር። ያንማ ከሆነ እኔም መክፈል እችላለሁ አለ ኃጢአቴ።
ነገር ግን ከነቢያቸው ከመሐመድ በተማሩት መሰረት ያለ ተጨባጭ መረጃ ክርስቲያኖች የሚያምኑት እንዲህ ነው ብለው የሚናገሩት ነገር ሊስተካከል ይገባል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አንድ ወገናችን ለኡስታዝ አቡ ሀይደር አላህ ይጠብቀውና መልስ ሰጠውበት ያለውን ቪዲዮ እያየሁ ነበርና ምን ቢል ክፉ ነው? ሙስሊሞች በሙሐመድ የተማሩትን እያመጡ ክርስቲያኖች እንደዚህ ያምናሉ እንደዛ ያምናሉ እያሉ ነው። ይህ ነገር መስተካከል አለበት እያለ እያሳቀኝ ነበረ። ወገናችን እኛ አምጥተን ክርስቲያኖች እንደዚህ ያምናሉ ስንላችሁ መረጃ ካላችሁ በመረጃ መሞገት ነው እንጂ እንደዚህ አትበሉ ማለት አትችልም። ለምሳሌ እኛ ኢስላም እንዳስተማረን ከሆነ እናንተ ክርስቲያኖች ኢየሱስ ክርስቶስን ፈጣሪ አድርጋችሁ መያዝ የለባችሁም። ተግባብተናል። አይ ፈጣሪ አድርገን መያዝ ይገባናል፣ መረጃ አለን ካልክ መረጃ ማምጣት ነው። ኢየሱስ ክርስቶስ ለአንተ ፈጣሪ መሆኑን መረጃ ካለመጣ አለቀ፣ እኛ ትክክል ነን። ስለዚህ መረጃ ያለው ነው ትክክል ማለት ነው። አንተ መረጃ ሳይኖርህ እንደዚህ አትበሉኝ ማለት አትችልም። Okay፣ ኡስታዝ የጠየቀው ጥያቄ ትክክል ነው። አንተ ደግሞ መልሱን አልመለስክም። ኢየሱስ ክርስቶስ ለአንተ መስዋዕቴ ነው ካልክ ሙቶ መቅረት ነው ያለበት። እንዴ አንተ ለፋሲካ ያረድከው በግ፣ ለፋሲካ ያረድካት ዶሮ ተነስታለች? አልተነሳችም። እነ ሙሴ በነበሩበት ዘመን ለመስዋዕት ያቀረቧቸው እንስሳቶች ተነስተዋል እንዴ? አልተነሱም እኮ። ስለዚህ ኢየሱስ ክርስቶስ ለአንተ መስዋዕትህ ከሆነ ኢየሱስን መግደል አለብኝ ብለህ ካመንክ፣ ኢየሱስን ገድዬዋለሁ ብለህ ካመንክ፣ ኢየሱስን ካልገደልኩት አልድንም፣ የኢየሱስን ደም ማፍሰስ አለብኝ ካልክ የምትገድለው ኢየሱስ መስዋዕትህ እስከሆነ ድረስ ሊነሳ አይገባውም። እንዲያውም እኮ መነሳት የለበትም። ያ ኢየሱስ ተነስቷል ካላችሁ ሌላ ትልቅ ጥያቄ ነው የሚነሳባችሁ። ምክንያቱም ኢየሱስ ፈጣሪ ነው። የሰው ስጋ የለበሰው የአዳም ልጅ ከአዳም የወረሰው ኃጢአት ስላለበት ለአዳም ልጅ መስዋዕት ሊሆን ነው ስጋ የለበሰው ብላችኋል። Okay፣ እና ስጋውን ሰማይ ቤት ይዞት የሄደው መላእክቶችም ከአዳም የወረሱት ኃጢአት ስላለ ነው ወይስ ከአባታቸው ከመላእክት የወረሱት ኃጢአት ስላለ ነው? እነሱን ለማዳን ለእነሱ መስዋዕት ሊሆን ስጋ ተሸክሞ ሰማይ ቤት ድረስ የሄደው? አይ አይደለም ካላችሁ ኢየሱስ ሙቷል ነው ማለት ያለባችሁ። ሙቶ ቀርቷል፣ እዛው በስብሷል። ምክንያቱም መስዋዕታችሁ ነዋ። ሲቀጥል ደግሞ የሰው ልጅ መስዋዕት ይሆናል ወይ ነው። መጽሐፍ ቅዱስ ላይ እኮ አሁን ላይ ያለው መጽሐፍ ቅዱስ እናንተ የምትጠቀሙት ቤተክርስቲያን ፈልጋ የመረጠችው ነው እንጂ ኢየሱስ ክርስቶስ ተሰቅሏል ብለው ያልጻፉ ወንጌላቶች በጣም በርካታ ወንጌላቶች አሉ። ለምሳሌ መጽሐፍ ቅዱስ ላይ ማለት ነው ቤተ ክርስቲያን ከሌሎች ወንጌላቶች መካከል መርጣ ይሄ ለሕዝበ ክርስቲያኑ ተስማሚ ነው ያለችው አራቱ ወንጌል ላይ ኢየሱስ እንደተሰቀለም እንደተነሳም ተዘግቧል። ነገር ግን ይሄ ፈጽሞ ከክርስትና ሃይማኖት ጋር አይገናኝም። እንግዲህ ወንጌላቶች ላይ የተዘገበው ኢየሱስ ጠላቶች እንዳሉት፣ እነዚህ ጠላቶቹ በዝሙት ትወልዳል፣ ሐሰተኛ ነው እያሉ ያሳድዱት እንደነበረ፣ ሐዋርያቶቹም ኢየሱስ እንዲሰቀል አይፈልጉም። ነገር ግን እንግዲህ እነዚህ ኢየሱስን ሲያሳድዱ የነበሩ ጠላቶቹ ተሳክቶላቸው እንደሰቀሉትም በኋላም እንደተነሳ ነው የተዘገበው። እንግዲህ ተነሳ ያሉት ሐዋርያቶቹ ኢየሱስ እንዲሰቀል አይፈልጉም። ኢየሱስንም ተነሳ ያሉት ፈሪሳውያኖቹ ተዋርደዋል፣ ሐሰተኛ ነው ብለው ቢሰቅሉትም ጌታ የኢየሱስ ክርስቶስ አምላክ ኢየሱስን አስነሳው እያሉ ለፈሪሳውያኖቹ ውርደት ተናገሩ።
በራችሁ ኢትዮጵያዊና ትውልድ ኢትዮጵያዊ እንዲሁም በአረብ ሀገር የምትኖሩ እህትና ወንድሞቼ ለዳግመኛ ጊዜ እፊታችሁ ቁሜያለሁ፣ እንደማታሳፍሩኝም አምናለሁ። ወንድማችን ወንድማችሁ ጌታቸው አስጨናቂ ጅዳ ላይ በካህረባ ምክንያት ህይወቱ አልፎ 2 ወር አለፈው፣ እተላጃ ውስጥ ተቀምጧል። ይሄ ወንድማችንን ወደ ሀገሩ አፈር እናብቃው። እህቶቹና ወንድሞቹ እያለቀሱ ነው። ኢትዮጵያዊ ሁሉ ይድረስልን፣ የወንድማችንን አስክሬን ይላክልን እያሉ ነው። Process ኡን ዛሬ ለማስጀመር ዝግጁ ሆነናል። ሁሉም ነገር ተጨርሷል። የጠየቁን ደግሞ በልመና ብዛት ወደ 18 ሺህ ሪያል በሳውዲና 30 ሺህ ብር በኢትዮጵያ ነው። እንደተለመደው በ profile ኤ ስር የዋትሳፕ የ group ኣችን link አለ። ያንን በመጫን ወደ group እንድትመጡ በክብር ጠይቃለሁ። ሰላም አለይኩም።
ዩት power ኡ መሬት ወርዷል። አያችሁ፣ power ኡ መሬት ወርዷል።
በጣም ኃይል አለው። እኔ እያየሁት አይደለም፣ ሰማዩን ግን አላቀረብኩትም። ሳላይ ላንሳላችሁ። ኧረ በፈጣሪ።
አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቆም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ።
እንግዲህ ይህች እህታችን ትናንትና በለቀቀችው ቪዲዮ በጣም ብዙዎች እኔን እንኳ ማለት ነው ከ20 ከ30 በላይ ልካችሁልኛል። አመሰግናለሁ። በዚህ ነገር እንድሳተፍ በመልካምነት ስላደረጋችሁኝ። እህታችን እንደምታዩት እንግዲህ ቆንጽላ ነች ያለችው። ጆርዳኖች ምን እንደምል ባላቅም እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እንግዲህ እኛን እየተባበራችሁ ላላችሁ ሁሉ፣ እዚህ ቲክቶክ ላይ share ለምታደርጉልን ሁሉ በጣም እናመሰግናለን። ሪች በዚህ አጋጣሚ በጣም ነው የምናመሰግንሽ፣ በጣም ነው የምንወድሽ። ፈጥነሽ እየደረስሽ እህቶቻችንን እያዳንሽልን ነው። በቀደምም ኩላሊቴን ምናምን ብላ የሰራችሁ ልጅ እስካሁን ድረስ አልተገኘችም። እባካችሁ ጆርዳን ያላችሁ በዚህ አጋጣሚ ተባበሩልን፣ እህታችን እንድትገኝ ወደ ነሪች ወደ ቆንጽላ እንድትደርስ ማለት ነው። እህቴ በጣም ደስ ብሎኛል። በጣም ደስ ይላል።